ሀራ ገበያ ሂጄ ማለት ነው እንዳለ የለም ነው ያሉኝ። እስከ 200 ብር፣ 195 ብር አሉኝ። ተመልሼ መጣሁ።
የኑሮ ውድነቱ በጣም የናረ ነው። ድሃ በቃ ቤት ታፍጋ ነው ያለች። ገባ ጠፍቷል።
በቃ በርበሬ አይደለም ሁሉም ነገር በጣም over ነው፣ ከመጠን በላይ ነው። ህዝቡንና ነጋዴውን የሚያመጣጥን አይደለም። ህዝቡ ሌላ ነው። ህዝቡ 500 ብር የሌለው ሰው አለ። ነጋዴው ደግሞ እስከ 5 ሚሊዮን ብር ድረስ ይሰጠዋል። በዛ እየከዘነ ማለት ነው። ህዝብ በጣም እየተጨቆነ ነው።
በሀገራችን ምርት ጠፍቶ አይደለም። ደህና ደህና ምርት ገበሬ ያመርታል። ግን የሚያመርቱት ምርት ጥራቱን በጠበቀ ነገር አያቀርቡልንም። አፈሩ ከከንቱ ጋር እየተለወሰ እየተቀላቀለ ነው የሚያቀርቡልን። ዋጋውን ደግሞ መንግስት በተመነው መንገድ ቢተምኖ ቢሸጡልን በአግባቡ እኛም ሳንሰቃይ እንገዛለን። ያለው ችግር ይሄን በጣም ክፍተት የሚያሳየው ማለት ነው።
በርበሬ መግዛት ነው የፈለኩኝ። በቃ በርበሬ የለም። እህልም ይቀንሳል ብለን አሰብን። የያዝነው ነገር የለም፣ ግን ፈቃዱ ስላሴ ነው የሚያውቀው።
እኔ አሁን ለራሴ በርበሬ ልገዛ ነው የመጣሁት፣ ግን ጠቅላላ ታሽጎ ሲመጣ ሰው ወደዚህ እየተንጋጋ ሲመጣ ወደዚህ አብሬ ገባሁ።
210 ነበር የነበረ፣ አሁን ግን እግዚአብሔር ይመስገን በ140 ብር ነው ገዝተን እየሄድን ያለነው።
ነጋዴዎች በቃ ገንዘብ ብር ብቻ ሳይሆን ማለት ነው ከዛ ውስጥ የተከዘነው እህል ነገ ተበላሽቶ አውጦ ሊደፋው ይችላል። ህዝብ ከሞተ በኋላ ህዝብ ከሌለ እሱ መስራት አይችልም። ከህዝብ ጋር ነው ስራው። አንተ ስራህን የምታከብረው ከህዝብ ጋር ፍቅር ሲኖር፣ ከህዝብ ጋር ያለ relation ትክክል ሲሆን፣ ከህዝብ ጋር relation ከሌላቸው ማለት ነው ህዝብ እየተራበ እሱ በትልቅ መካዘን ከዝኖ ካኖረው ነገ አውጥቶ ይደፋዋል። በቃ ይሄ ለ selfish ነት ነው፣ ራስ ወዳድ ነው። በቃ ጥሩ አይደለም። እንደዚህ እናንተ አሁን ዛሬ ሳገኛችሁ ማለት ነው ነፍስ ስጋዬ ነው የተደሰተው። በቃ እንደዚህ ቀጥላችሁ ቀንሱ ስንላቸው ራሱ ሰድቦ ነው የሚሰዱን። ያለውን ይሄን ያለውን እህል የለም አለ፣ ተመን የለም አለ። ያለውን ነገር እስኪያልቅ ባለው ዋጋ መሸጥ አለበት። ሲረከብም ባለው ዋጋ መግዛት አለበት እንጂ ከዛ ላይ ቆልሎ ማውረድ እስኪያቅተው ድረስ የድሃ ልጅ መጨነቅ የለበትም። ያለው የገቢ መጠን መመጣጠን አለበት። 500 ብር ለወር፣ 1000 ብር ለወር የሚያገኝ ሰው እሱ የ5 ሚሊዮን የ3 ሚሊዮን እህል ከዝኖ አኑሮ ህዝብ መጨነቅ የለበትም። በቃ።
እንደ በርበሬው ሌላ ቦታ ላይም አጠቃላይ ደግሞ ሸቀጣ ሸቀጥም በጤፍም በየተለያየ መንገዱ አሁን ህዝቡ በጣም በዘይትም ሆነ በተለያየ ነገር እየተበላ ስላለ እንደዚያው በዚያው መንገድ ብትቀጥሉበትና ህብረተሰቡን በዚያው አገልግሎት እንዲጠቀም በጣም እኔ እንደኔ አማራጭ ነው ብዬ አስባለሁ።
ይሄ ዋጋ ተመን በሌለው ቦታ ባልተገዛበት እየተከፋፈለ ነው ያለው። የተገዛ 200 ብር፣ ዝቅተኛ 195 ብር ነው የተገዛው። ዛሬ ምንድን ነው የተደረገው? 140 ብር ትሸጣላችሁ ተብለን እየተደበደብን እየተገደድን ንብረታችን እየተወረሰ ነው ያለ። ነጋዴዎች ነን። ንብረታችን እንደዚህ ከአንድ ኩንታል 6000 እየከሰርን ሽጡ እየተባልን እየተደበደብን ነው። ይህንን ዋናው የሚገዛበት ቦታው ላይ ታርሶ አደር ገበሬው ላይ ነው ምጅምር መውረድ ያለበት። እኛ ረካሽ ታመጣንማ ምን ችግር ነበረው? ወረዳ ቦታ ላይ ስንት ነው አሁን? 200 ብር ነው። ግን እዚህ ቦታ ላይ በ140 ብር ትሸጣላችሁ ተብለን ተገደናል። ምን እናድርግ? ግብር ከፋይ ነን።
የገዛነኝ አሁን ከሳምንት በፊት፣ ከ2 ሳምንት በፊት ነው የገዛነው። ሳምንትም የገዛሁት አለ፣ ከሳምንት በፊትም የተገዛ አለ። አሁን እየሸጥን ያለ 140 ሽጡ ተብሎ እየሸጥን ነው። ያው ከኩንታል 6000 7000 ከስር እየሸጥን ነው።
አለን ማስረጃ፣ ነጋዴ ያለ ያመጣንበት ቦታ የተቀረጠበት አለ ያለ 200 195 ብር ነው ዝቅተኛ 195 ብር ነው። አሁንም እዚህ ባህር ዳር ብቻ ነው እንጂ ሌላ ቦታ ላይ 195 200 ብር ነው። ግን እዚህ ቦታ ላይ ምንድን ነው የተደረገው? አባይ ማዶ ክልል የአባይ ማዶ የተለይ ነው 200 ብር የተገዛ በርበሬ በ140 ብር ሽጥ እየተባለ ተገደናል።
ከገበሬ ላይ ምርት የለም ነው የሚሉን። እኛ በወጣን በሳምንታችን አንዲት መኪና እዘን የምንገባው፣ በ2 ሳምንታችን አንድ መኪና እዘን እየገባን ያለ፣ ያችንም በስንት መከራ ነው። አንዳንድ ጊዜ ዞረን ዞረን ተመልሰንም እንመጣለን። በወጣን በሳምንታችን ራሱ ዞረን እየመጣን ያለ።
ዛሬ በድንገት አመጡ፣ በድንገት እንደዛ አደረጉ።
መረጃ አልነበራችሁም እናንተ?
ትቀንሳላችሁ አሉ። አይ የገዛ ነው ይሄ ነው ብለናል። ከዚያ በላይ ትናንትና መጡ። ዝም ብሎም እያነሳሰ ኬሻ ይወስድም ሰው አለ ብር ሳይከፈል ማለት ነው። ምን እናድርግ እስኪ ጎበዝ።
በጣም በጣም አስተያየትም እኛ ነጋዴው ለአንድያው ከንግድ ዓለም እንድትወጣ ዳግም ወደ ንግድም ዘመድክም እንዳይገባ የሚያደርግ ነው ያለ ነው ያለው እያየንም ያለ ነው እየተሸጥንም እኛን እያየ እንዴት ነጋዴ ይሆናል? የኛ ልጆች አሁን የኔ ልጅ ይህን እያየ ነግድ ብሎ አይነግድም። እኔም ልጅም ነጋዴ እንደሆነ አልፈልግም። በዚህ መሀል ማለት ነው ከኩንታል መንግስት አላሰበልንም ለኛ። እኛም ዜጋ ነን። እኛም ነጋዴዎች ህዝብ እናገለግል ነን። ደንበኛችን 24 ሰዓት ለማገልገል ደፋ ቀና እያለ ነው። ግን መጥቶ በግዳጅ እንደዚህ ትሸጣላችሁ ተባለ። እኛ ከህግ በላይ ስለማንሆን እንግዲህ እየከሰርን እየሸጥን
ይሄ እኛም በማንጎዳበት መልኩ ህዝቡን በማይጎዳበት ሆነ። ጎንደር ስንት ነው? 190 ብርና 180 ብር እኮ ነው የተተመነ። ባህር ዳር ብቻ ነው እንዲህ በርበሬ ያለ? ዝገም ስንት ነው አሁን በርበሬ? ቻግኒ ስንት ነው? ይሄ እኛም በማንጎዳበት መልኩ ህዝቡ እንደገና ተተምኖ ነው መተመን ያለበት እንጂ 140 ብር ባልተገዛበት 20 ብርም ይከሰራል፣ 30 ብርም ይከሰራል። ተኩንታል 6000 መክሰር ማለት ምን ማለት ነው?
እኔ አሁን በርበሬ ነጋዴ ቢሆን ሌላ ገዝቼ በልቼ ነው የማድረው። ከማበለሻ ከጎመን ጀምሮ ማለት ነው፣ ከቃሪያት ከሽንኩርት ጀምረን ማንኛውም ነገር ወዘተ ገዝተን የምንጠቀም ሰዎች ነን፣ ነጋዴዎች ነን። አንድ በርበሬ ብቻ አለ ምን ተጠቅሜ ማድረግ። ስለዚህ ኑሮ ውድነቱ እንዳለ ሆኖ ግን ነጋዴውን አስተያየት ያደረገ፣ ነጋዴውን በማይነካ ተጠቃሚውን በማይነካ መልኩ ቢሆን አሪፍ ነበር። የኛ ግን በጣም ምንም ያላገናዘብ መንግስት ለኛ አላሰበልንም ብዬ ነው የማስበው እንደ ግሌ።
እናንተን ውይይት አላወያያችሁ ነበር?
ማንም ያወያየን አካል የለም እስካሁን ድረስ። ማንም ጠርቶ እስካሁን ድረስ በርበሬ በዚህ ተምናል ያለም ደርሶ መጥቶ ትሸጣላችሁ አለ። እኔ በሌለበት ትናንት ታሸገ በረንዲያ ዛሬ ከፍተሽ ሽጥ ተባሉ እየሸጥኩ ነው። እኛም አልተነገርንም፣ ያወያየን አካልም የለም እስካሁን።
እንደ ሀገርም እንደ ክልልም የተፈጠረውን የዋጋ ንረት ለማስተካከል የማስተካከያ እርምጃዎችን እየወሰድን ነው ያለነው። የጀመርንበት ጊዜ አጭር ስለሆነ እስካሁን ባለው ያን ያህል የሚፈለገውን ያህል ለውጥ አልመጣም፣ ዋጋ በመቀነስ ማለት ነው። ነገር ግን እስካሁን የተሰሩ ስራዎች የአጠቃላይ ህገወጥ የንግድ እንቅስቃሴዎችን የመፈተሽ ስራዎችን ነው እየተሰሩ ያሉ። ፍቃድ ሳይኖራቸው የሚሰሩ፣ ለገበያ አቅርበው መሸጥ ሲገባቸው ምርትና ሸቀጥ ከዝነው የያዙ እና በከፍተኛ ዋጋ ለመሸጥ ፈቃደኝነታቸውን ያልገለጹ፣ ከተገቢው በላይ ዋጋ የጨመሩ ድርጅቶች ላይ የማሸግ እርምጃዎች እየተወሰዱ ነው ያሉ። ፈቃደኛ የሆኑት ደግሞ ያው ዛሬም እንደምታዩት ህብረተሰቡ በተመጣጣኝ ዋጋ ምርትና ሸቀጥ እንዲገዛ ነው ጥረት እየተደረገ ያለ። ስለዚህ አብዛኛው የማወያየት የማግባባት እና እርምጃዎችን የመውሰድ ስራዎች ነው እስካሁን እየተሰሩ ያሉ። በአጠቃላይ በገበያ ዋጋው ላይ በተመለከተ በሚፈለገው ደረጃ የማስተካከያ ዋጋው ገና እየመጣ ነው ብለን አናምንም። ስለዚህ ቀጣይ ስራ ይጠይቃል ማለት ነው። በአጠቃላይ እንግዲህ ኦፕሬሽኑ ከጀመረ ከአንድ ሳምንት በላይ ሆኖታል። እስካሁን ከ3200 በላይ ድርጅቶች ታሽገዋል። በተከዝኖ የተገኘ ጤፍ ወደ 6000 ኩንታል አካባቢ እሱን በቀጣይ ለማከፋፈል እየተዘጋጀን ያለን። በቆሎ ከ70,000 ኩንታል በላይ አግኝተናል። ሌሎችም በርካታ ምርቶች አሉ። በአይነት አሁን ለመዘርዘር ጊዜ አይበቃም። ስለዚህ በህገወጥ መልኩ በርካታ ምርቶች ነው እየተከዘኑ ያለው። ይህንን ለገበያ ለማቅረብ ነው ስራዎች እየተሰሩ የሚገኙ። ይሄ ኦፕሬሽን የሚሰራው ባህር ዳር ላይ ብቻ አይደለም። በአማራ ክልል በ15ቱ ዞኖች ከ200 በላይ ባሉ ወረዳዎች ነው የማስተካከያ ስራው የሚሰራ። ስለዚህ ዋጋ ማስተካከያው ባህር ዳር ላይ ብቻ ሳይሆን ይህ በርበሬ ከሚመረትበት ከሚመጣበት አካባቢ ሁሉ ነው የማስተካከያ ስራው እየተሰራ ያለው። እዚህ ላይ አንድ ህብረተሰቡ እንዲገነዘበው የምንፈልገው አሁን ገበያ ላይ ያለው ገበያ የተገዛው አሁን አይደለም፣ ከ3 ወር ከ4 ወር በፊት የተገዛ በርበሬ ነው። ነጋዴዎቹ ከራሳቸው ጥቅም አኳያ የሚያነሱት መከራከሪያ ሀሳብ ነው እንጂ አብዛኛው በርበሬ መካከለኛ ዋጋ በነበረበት ምናልባትም ከ100 ብርና ከ100 ብር በታች በነበረበት ጊዜ የተገዛ በርበሬ ነው። ይህ 200 የሚባል ከፍተኛ የዋጋ ንረት የተፈጠረው ከ2 ወር ወይም 3 ወር ባልሞላ ጊዜ ነው። ስለዚህ አስቀድሞ በተመጣጣኝ ዋጋ የተገዛን በርበሬ በተገዛው ዋጋ ልክ ትንሽ ትርፍ ታስቦ መሸጥ ሲገባው ነጋዴዎቹ ተመሳጥረው ሰው ሰራሽ የምርት መከዘን ችግር ፈጥረው ዋጋውን ስለሰቀሉት እኛ እንዲያውም የጥናቱን ስናጠና ሸማቹን ታሳቢ አድርገን ሳይሆን ነጋዴውን ታሳቢ አድርገን ነው ጥናት ያጠናነው። ባለፉት 5 ዓመታት በርበሬ በአማራ ክልል 34 35 ብር ነው የሚሸጥ የነበረው። አሁን እንደምታውቁት 210 ብርና 200 ብር ገብቷል። ስለዚህ በአጠቃላይ ከአንድ ኩንታል ላይ ከ13,000 ብር በላይ ነው ጭማሪ ያሳየው። ይህ በኢትዮጵያ ታሪክ ባለፉት 1000 ዓመታት እንዲህ አይነት ጭማሪ ታይቶ አይታወቅም። ስለዚህ እኛ እየታገልን ያለነው ሰው ሰራሽ የሆነ ኢኮኖሚያዊ ምክንያት የሌለው ለግለሰቦች ጥቅም ሲባል ባሻጥርና በአድማ የሚጨመርን የዋጋ ጭማሬ የማስተካከያ እርምጃ ነው እየተወሰደ ያለ። ተገቢ ያልሆነው ጭማሬ ነው እየተነሳ ያለ።
እንጂ የነጋዴዎችን ጥቅም ታሳቢ ያደረገ የዋጋ ጭማሪ በየጊዜው እየተደረገ መጥቷል። ባህር ዳር ላይ 140 ብር ማለት በዚህ ሰዓት ከፍተኛ ዋጋ ጭማሪ ነው፣ ከተገዛበት አኳያ ከሄድ ነው ማለት ነው። ስለዚህ በዚያ መልኩ ነው መታየት ያለበት። ሁሉም ቦታዎች ላይ ጤፍ የአንደኛ ደረጃ፣ ሁለተኛ ደረጃ ተብሎ የማስተካከያ ዋጋ ወጥቶለታል። በዚያ መሰረት አብዛኛው ሰው ፈቃደኛ እየሆነ መሸጥ ጀምሯል። ባህር ዳርም ተጀምሯል። በሸማች ማህበር በዩኒዮኖች መካከል ያለው ጤፍም በዚህም መልኩ ይከፋፈላል። ስለዚህ ተግባራዊ የሚሆነው አማራ ክልል ሁሉም ወረዳዎች ላይ ይሆናል ማለት ነው። የተሻለ ጥራት ላለው ምርት ማለት ነው አሁን የወጣው ዋጋ። አሁን ዛሬ ምን እንዳያችሁት በርበሬ ነጋዴዎች የሚሸጡት በርበሬ የደረጃ 1፣ ደረጃ 2 even ለገበያ ማይወጣ ሁሉ እየቀላቀሉ ነው እየሸጡ ያሉ። ስለዚህ በንግድ inspection ተቆጣጣሪዎች check እየተደረገ ወደፊት እንዳይሸጥ የሚወገድበት ስርዓትና ይህም ባደረጉ ግለሰቦችም ላይ ሁሉ እርምጃው የምንወስድበትን ሁኔታ አጠናክረን እንቀጥላለን።